ሴቶችዬ ማለት ነው እንደዚህ ባሎቻችሁ ሌላ ሲያገቡባችሁ ወይም ሲከዷችሁ አታልቅሱ፣ አትነፋረቁ ማለት ነው። በማልቀስ ትዳር አይሆንም፣ በማልቀስ ፍቅር አይሆንም፣ በማልቀስ ሰው ሰውን አይወድም ማለት ነው። እና ደስ ብሏችሁ ሸኟቸው፣ ጀግና ሆናችሁ ማለት ልክ እንደ ሱመያ ማለት ነው። ሱመያ ጎበዝ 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 የሴት ተምሳሌት ማለት ነው። በጣም ጎበዝ ናት። እንኳን ደስ ያለክ እያለች በቃ ሀዩ እንዳራችሁ ማለት ነው። ስለዚህ ወንድ ልጅ አታልቅሱ፣ አታልቅሱ። ይሄዲ ይጠረግ፣ ሻንጣውን ባይሆን ግዙለት፣ ልብሱን ሰብስባችሁ ውስጡ ጨምራችሁ የላማ ሰላማ በሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ፣ ሀገራችንን አላህ ሰላም ያደርግልን እያልኩኝ ዛሬ ብቅ ብያለሁኝ። Subscribe፣ like፣ share እያላችሁ ቤተሰብ ሁኑ። አዲሶች أهلا وسهلا ብያለሁኝ። Subscribe አድርጋችሁ የደወል ምልክት አጥቁሩ የምለቀው ቪዲዮ እንዲደርሳችሁ ማለት ነው ውድ ቤተሰቦቼ። እናማ እንግዲህ ዛሬ ሀዩ አልቅሳ የግድ እንግዲህ የሙጭጭ ብላ አልቀረችም፣ ሙሽራ ሆናለች ማለት ነው። እንግዲህ ሀዩና ሰይድ ተጋብተዋል። ወየው እኔ ግን አላመንኩም አላመንኩም። Prank prank ነው የመሰለኝ፣ አቀናብረውት መሰለኝ፣ እንደው ቪዲዮ ሳይ አቀናብረው መሰለኝ እንጂ እውነት አይመስለኝ። እውነት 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 እንደዚህ ሆኖ እንደዛ እውነት ከሆነ ማለት ነው ሱመያ የሴት ተምሳሌ ጀግና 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 ሴት ናት። እውነት ሀይቅን በዚህ ዘመን ማነው ሌላ ባል ሲያገባ አባት የማትነፋረቅ የማታለቅስ ብቻ እውነት ከሆነ እውነት ሱመያ ታድለሻል። በጣም ጎበዝ ነሽ ማለት ነው። የእውነት ካልሆነ ደግሞ ያው prank እንግዲህ ልምዳቸው ነው፣ ግዴታ መስራት ስላለባቸው ለ prank ከሆነ ብዬ ተጠራጥሬያለሁ እኔ ግን ማለት ነው። እና እንግዲህ ያው ክሎሪክስም አልጠጣም ልጠጣ መስሎህ ነው ወይ እንደዛ አንተ ብላ እኔ ክሎሪክስ አልጠጣም እንኳን ደስ ያላችሁ ብላ እንግዲህ እኔ life ኤን ቅጭት አድርጌ ከሰይድ ጋር እንግዲህ ከአንተው ከባሌ ጋር አልፌበታለሁኝ። ሀዩ ብትወስድ ትራፊ ነው ብላ ትራፊ ነው ብትወስድ የምብላ እንግዲህ ጀግና ሆናለች። እኔ ወደፊት በቃ ጀግና ሴት ሆኜ ለልጆቼ እቆማለሁኝ በራሴ የምተማመን ጀግና ነኝ ብላ እንግዲህ እንኳን ደስ ያላችሁ መልካም የትዳር ህይወት ብላቸዋለች ማለት ነው። ጎበዝ ናት። እውነት እውነት ከሆነ ወይ እውነት ግን እንጃ ግን እውነት አይመስለኝም። ደግሞ ቪዲዮ ያው ሰርግ ነው ግን አላቅም። ብቻ እውነት ከሆነ ግን ሱመያን አለማድነቅ ነው ማለት ነው እውነት። እና ውድ ቤተሰቦች እንግዲህ ሀዩ ግዴታ መሸች ብላ ቀረችም። Prank ኡም ድራማም ቢረዝምም አግብታለች ማለት ነው እውነት ከሆነ ማለት ነው። እና በዚህ ምንድነው ሴቶች አታልቅሱ። እውነት እንደው ወንድ ሄዳችሁ ሄደብን ብላችሁ የምታለቅሱ ሴቶች እውነት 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 አትጠቀሙ አትጠቀሙ ማለት ነው። እና አታልቅሱ አታልቅሱ ወንድ ማለት ነው። ምክንያቱም በምናለቅስ ጊዜ እኮ ራሳችን ነው የምንጎዳው። ለእሱ ደስ ይለዋል እንጂ ምን እውነት እኔን ጉዳይ በቃ ለእኔ ነው የምታለቅሰው እኮ ወንድ ልጅ አይልም። ወንድ ልጅ በቃ አንቺን አክብሮሽ ስትተቀመጥ ድረስ ይቀመጥ፣ አለበለዚያ እንደዚህ እንደዚህ ካለ በሰላም መሸኘት እንጂ ያን ደግሞ የእሱ ቢሄድ እኮ ሌላ ህይወት አለ፣ ሌላ ህይወት አለ እኮ እሱ ብቻ አይደለም ባለሙ ላይ እኮ ወንድ ከዳን፣ ወንድ እንደዚህ አደረገብን፣ ወንድ እንደዚህ ከዳን ማረጠብን እያሉ የሚያለቃቅሱ ግርም ይለኛል። ምክንያቱም እነሱ መከዳታቸው አይቆጫቸውም። አንድ ሰው ደግሞ ተቆጨው እልክ ነው እንጂ ያንን ሰው ለምንድን ነው የሚያለቅሰው? ስለዚህ በወንድ ልጅ አታልቅሱ ሴቶችዬ ማለት ነው። ጀግና ሆኖ እውነት አለፍ ቢባል አለፍ ነው። ስለዚህ እነሱ የእናንተም ህይወት እሱ ሌላ ፈልጎ አይደል ሄደው እናንተም ደግሞ ሌላ አለ አይደል እንዴ? ስለዚህ ሁሉም የልሁላውን ነው የሚቀመጠው እና አላህ ያለለትን ያክል ነው የሚጠቃቀመው። አታልቅሱ፣ ጀግና ሆኑ እላችኋለሁ። ሲቀጥል ደግሞ ፈኪሀ እንግዲህ ሰሞኑን በእሷ ሚዲያ ደምቋል። የተንቢ ግን እኔ እንደው እኔ እንጃ አሟት ነበር እንዴ መሆና ነው ግን ማለት ተስፋ የማይጠበቅ ነገር የማይጠበቅ ነው። ደግሞ ምን ትላለች እኮ በአንድ አፍ ሁለት ምላስ ነው የምታወራው። ምን እንደው አልገባኝም። ባለፈው እንደዛ ሙንጭጭ አድርጋ ሰደበቻት ተመሬት አንስታ ዝም ብላ። ከዛ ደግሞ ተመልሳ መታ ምን ትላለች? አትሳደቡ አለች። እሷን ሲሰርቧት ለምን ትሰደባላችሁ ትላለች። ጉድ እኮ ነው። እሷ ተመሬት አንስታ ፈኪሀን የማይጠበቅ ከእሷ የማይጠበቅ ወይኔ አውዝ ቢላህ ወንድ ልጅ የማይለውን ነገር ራሱ አጸያፊ ቃላት እየተጠቀመች እንደዛ አሁን ከእሷ ይሄ አሁን ከእድሜዋ ጋር ራሱ ይሄዳል። ይሄ እሷ እኮ ማለት ፈኪሀ የልጅ ልጇ ብትሆን የትናንትና ህፃን ልጅ ናትና እሷ አሁን ስንት life በዩቱብ አሳልፋ ስንት እንዴት እንዴት እንደሆነች እንዴት ሆና famous እንደሆነች እናውቃለን ሁላችንም። ራቁቷን እየሄደይ በቃ ስንት ስንት ሰርታ እዚህ ደረጃ እንደደረሰች በደንብ እናውቃታለን ተንቢን። እና ያን ሁሉ አሁን ትታ ዛሬ famous ብትሆን የመጣችበትን ረስታ ፈኪሀን ዝም በተመሬት ተነስታ እንደዛ አንድ ሙስሊም እህታችን እንደዛ ማለት የለባትም። ስለዚህ አሁን እሷን ስትሰደብ ምንም አልመሰላት። እሷ ግን ተንቢ ግን የፈኪ ደግሞ አድናቂዎች ሲሰርቧት ተምንሰደባለች አለች። መጀመሪያ እሷ ለምን ተሰደበች? ይገርማል። ሁለተኛ ደግሞ ብር የለባትም አለች። ብር መልሳለች። የብድርም ሆነ ስርቋ በፊት ሰርቃ ነው ብላ መጣች። በኋላ ደግሞ ብድር አለች። ወይ መቀላበድ መቀላበድ ከባድ ነው እውነት። ሰው ከእድሜው ጋር ቢያስብ ደስ ይላል። ሰው በእድሜው ልክ ቢሰራ ስራም ሆነ ንግግርም ደስ ይላል በጣም። እና ቢያንስ ፈጣሪን ብንፈራ እንደው ማለት ይሆናል አይደል? ከእሷ የሚሄድ ንግግር አሁን እሷ ትልቅ ሰው ናት። ከበታቿ ስንት ታናናሾቿ የምታሳድግ ሲያጠፉ የምትመክር ናት። እና እሷን ጭራሽ እንደዚህ በሚዲያ ላይ የምታውቃትን ልጅዩ ደግሞ ጭራሽ የማይጠበቅ አማርኛ የማይጠበቅ ንግግር የምትናገረው ሲያስጠላ አስጸያፊ ነገር ስታስጠላ እውነት በጣም ከሷ የማይጠበቅ ነገር ማለት ነው። መጀመሪያ ሰው የራሱን አያይም፣ ግን እውነት እንደዛ ይባላል። ሰው የራሱን አያይም ይባላል። እውነት ነው። የራሱን ማነሳይ ግን ስለዛ ስለ ሰው ወደ ፊት ለፊት የሚያየውን ሰው እያጠቋቁራል። እና እሷ በእድሜዋ መጀመሪያ የምታስበውን ሳስብ የምትናገረውን ነገር ሳታስተካከል የተናሽ ተናሾች የሚስኪን ልጅ ደግሞ እንደዚህ ፈታ እንኳ ብላ የማትናገር ማለት ነው። በእውነት ፈኪሀ ተናግራለች። ተናግሬ ማሳመን አልችልም ብላለች። አትችልም።
Tarek Ramesh, Complication Rajan Tarek Ramesh, Kaushal Bishal, Lal Bahadur Shah.
ዝምታ ነው ሁሉንም ማለት ነው።
Accessories is complication Rajan
ሌላ ንግግር የምታውቅና እንደዚህ የቲክቶክ ንግስት ብትሆንማ እስካሁን ይጨረሱ ነበር መጥተው ማለት ነው። ተመልስላን ነበር። ግን ይቺ ምስኪን ማታውቅ የትናንትና ወደ ሚዲያ የመጣችው በዛ ላይ ደግሞ በቃ የንግግር ስልት የላትም እና እሷን አሁን እንደዚህ ማለት የለባት። ብትሰድብና ብትናገር እንኳን አለ አይደል በወጉ በወጉ ብትናገር ምን ችግር እንደዚህ ጭምብልቅ ያለ አማርኛ ከምታወጣ ማለት ነው። ለራሷ አይከብዳትም እንዴ? ደግሞ እኮ እናውቃታለን እንዴት ሆና እንደፈመሰች ስንት ሰውነቷ ራቁቷ እያደረገ ስንት ቪዲዮ፣ ኧረ በጣም ከባድ ነው። ሰው የመጣበትን ከረሳ ደግሞ አይፈይዳ እና ለማንኛውም ፈኪሀ እንግዲህ እሷ ጋር ለመሟገት አትችልም። በይዞ እንዲህ ያለ ነገር ማሳለፍ ያልፋል፣ ሁሉም ነገር ያልፋል። ዝምታ እኔ ዝምታ በዝምታ በቃ ሰው ለዶላር ብሎ በጣም አበዱ አበዱ። ዶላር እንደዚህ ያሳብዳል እንዴ? ግን አስተግፊሩላህ ላዚም በጣም ከባድ ነው። ግን ሰው በሰውነቱ የሚከበረው በራሱ ነው። ሰውም ደግሞ በራሱ የሚዋረደው በራሱ ነው። ለምለም ይሄ ከእሷ አንጠብቀውም ነበር። ጥሩ ሳሪ መልካም ብለን ነበር እስከዛ የምናሞግሳት፣ ግን እንደዚህ የሆነችበት ምክንያት አልገባኝም። እና ለማንኛውም ፈኪሀዬ አብሽሪ በርቺ። ያው እንግዲህ ሁሉም ወርዶ ሁሉም መከራ አልፎ ሁሉም ነገር ነገ ሌላ ቀን ነው እና ለኸይር ነው ሁሉም ነገር፣ ሁሉም ነገር በጎ ይዞ ነው የሚመጣው። እና ፈክዬ ጀግና ሁኒ። በቀደም ሰበሯት፣ አሁንም ደግሞ ሁለተኛ ተላዋ ላይ እስኪ ለቀቅ በሉላት። እና ውዶች በያላችሁበት ላይ ይጠብቃችሁ። አሰላሙ አለይኩም ወረህመቱላህ።